እንደምን ቆያችሁ? ይህ ባላገሩ ምርጥ ነው። እሁድ ሆኖ ተገናኘን፣ ስምንትም ሆኖ ጀመርን። በድጋሚ ምሽት 4 ሰዓት ላይ መከታተል ትችላላችሁ። እንደዚሁም በዩቲዩብ እና በፌስቡክ ባላገሩ ቲቪ ብላችሁ ገብታችሁ ይሄንን የባላገሩ ምርጥ ዝግጅትና ሌሎችም የባላገሩ ቴሌቪዥን ፕሮግራሞችን እንድትከታተሉ እንጋብዛለን በእኛ ወጪ። ባለፈው ሳምንት ባላገሩ ምርጥ ናሆም ጌቱና ዳዊት ሰይፉን ውድድራቸውን ሲያስተላልፍ እንግዲህ ዳኝነቱ ላይ ትንሽ ክርክር ነበረ። ውጤት እናንተ ትሰጡ ዘንድ ተብሎ በዩቲዩብም በፌስቡክም አስተያየት መስጫ ላይ እንድትጽፉ የራሳችሁንም ሀሳብ ስንል ነበረ። ውጤቱ ደርሷል። ለዛሬ ሳምንቱን ሙሉ እያየን ነበር የተጻፉትን ሀሳቦች። በአብዛኛው እንግዲህ ስጡም ድምጻችሁን ስንል እንደነበረው በእናንተ ድምጽ ናሆም ጌቱ ወደ ቀጣዩ ዙር ተሸጋግሯል። ዳዊት ሰይፉ ላይም እንግዲህ ጨርሶ ናሆም ጌቱ ብቻ አይደለም ይለፍ የተባለው፣ ዳዊትንም እንደዚሁ ይለፍ የተባለ አለ። ሁለቱም ደግሞ ይለፉ የሚልም አስተያየት ነበረ። ሁለቱም መረ እንደው ለዚህ ዙር እኮ የሚልም አስተያየት ነበር። ግን በአብዛኛው ያው መቼም የሚመረጥ ነገር የቱ አየለ የቱ በዛ የሚለው ነገር ተይዞ ስለሆነ ናሆም ጌቱ ወደሚቀጥለው ዙር አልፏል። በነገራችሁ ላይ ይሄ ውድድር እንግዲህ የመጀመሪያ ዙር ነው። አስተያየትም ሲሰጥ እናንተም ሀሳብ ስጡ ሲባል ለመጀመሪያ ዙር ይህ ነገር በቂ ነው ወይ በሚለው ነው ዳኞች የሚነጋገሩት። እንደ ወንፊት አስቡት፣ ዘርዛራ ነው ወንፊቱ። ዳኞች የሚመዝኑበት ውጤትም የሚሰጡበት ይህ እንዲህ ነው የሚባባሉበት ነገር ዘርዘር ያለ ወንፊት ነው። እንግዲህ በአብዛኛው የመጀመሪያው ዙር ላይ ብዙዎቹ ያልፋሉ። በኋላ ግን ሄዶ ሄዶ እንግዲህ ዱቄት መለያ ወንፊት ላይ እንደርሳለን። ያው ጥቅጥቅ ወንፊቱ ላይ ማለት ነው። የዛኔ ብዙ መመዘኛዎች ይኖራሉ። እንግዲህ ዱቄት ልሞ ከወጣ በኋላ ሽርክት ሽርክቱ ከላይ እንደሚቀረው የዛን ያህል ደግሞ ወደ ደቃቁ፣ ወደ ላመው፣ ወደ ጥሩ፣ ወደ በረታው ደግሞ ሲኬድ ነገሩ እየከረረ እየከረረ የሚመጣ ነው። ለአሁኑ ግን ናሆም ጌቱን በእናንተ ያው ድምጽ ስጡም ስላልን ናሆም ጌቱ እንዲያልፍ በወሰናችሁት መሰረት ናሆም ጌቱ ወደሚቀጥለው ዙር አልፏል። ዳዊት ሰይፉ ግን ያው በውድድሩ ላይም ቀይ ተሰጥቶት ነበረ። ያው ናሆምን ካልን ግን እንዴ ዳዊትስ በሚል ነበር የመጣው፣ ወደ እናንተም ነገሩ የደረሰው። ያም ሆኖ ዳዊት በዚህ ዙር አላለፈም። በቀጣይ ዓመት ግን ከዚህ ቀደም ስንል እንደነበረው ተወዳዳሪዎች በዚህኛው በአንድ ዓመት ነው ውድድሩ የሚያልቀው። በዚህኛው ዓመት ባይችሉ እንኳን ወደ ቀጣዩ ዙር ባይሸጋገሩ እንኳን በየዓመቱ ግን እየመጡ ራሳቸውን እያሳደጉ እንዲወዳደሩም እድል ስላለ ዳዊትን እንግዲህ በሚቀጥለው ዓመት እንደምናየው ተስፋ እናደርጋለን። ናሆም ጌቱ ጋር ግን አብረን እንቀጥላለን። ባላገሩ ምርጥ ለዛሬም ተወዳዳሪዎች እንዳኝበት ባሉት ሙዚቃ ዳኞች ፊት ቀርበዋል። ዳኞችም እንደዚሁ በካርዶቻቸው ከነ አስተያየቶቻቸው ውጤት ሰጥተው ያለፉትን አሳልፈዋል። ደግሞ እዚህ ጋር ገታ በሉ እርምጃችሁን ያሏቸውንም እንደዛው አስቀርተዋል። ባላገሩ ምርጥ ይቀጥላል። ነቃ ነቃ በባላገሩ ቴሌቪዥን።
ጤና ይስጥልን።
ሰላም።
ስም ማን ይባላል?
ቃልአብ ናኦድ።
እሺ፣ ከየት አካባቢ?
ከኳስ ሜዳ።
የማንን ነው ዛሬ የተዘጋጀው?
ተፈራ ነጋሽ።
እሺ፣ መቀጠል ትችላለህ።
ድንገት ሳላስበው እንደው ባጋጣሚ፣ ድንገት ሳላስበው በቆንጆ ልጅ ፍቅር ልቤን ተረታና አበሳዬን ላይ ነው ዛሬም እንደገና። ድንገት ሳላስበው እንደው ባጋጣሚ፣ ድንገት ሳላስበው በቆንጆ ልጅ ፍቅር ልቤን ተረታና አበሳዬን ላይ ነው ዛሬም እንደገና። በማላ ሊለቀኝ አልቻለም በስለት፣ አስፈራኝ መያዜ ቁርጦነ ለየለት፣ ተስፋው እንደ ጉማ ይጨበጥ ህልም ነው፣ ቀና ሌሊት ፋታ የማይሰጥ ወደብ አረገኝ ምነው፣ ፍቅርን እርም ብዬ ከተውኩት በኋላ ተመልሰህ ያስከኝ በቆንጆ ከለላ። አይ መሃላ ደግሞ ሊያለፋኝ ነው ዳርዳር ይለኝ ጀመር። ብተወው አይተወኝ ወይ ሰምሮ ማይሰምር ጉዳረገኝ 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 መውደድ ጉዳረገኝ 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 ፍቅር ጉዳረገኝ።
ቆንጆ ነው። ጥሩ ነው። ጥሩ ጉልበት አለህ። Range ም ትንሽ ሰፋ ያለ ይመስላል። የመረጥከውም ዘፈን ጥሩ ነው። ምንድነው የተወሰኑ ችግሮች አሉ፣ መስተካከል የሚችሉ ችግሮች። አቅም ያለህ ይመስላል። በደንብ የሆነ ልምድም እንዳለ ያስታውቃል። በደንብ ልምምድ እንዳደረክም ያስታውቃል። ግን ምንድነው ችግሩ? የቅኝት ቁጥጥሩ ላይ ወደ ላይ እየወጣ ሲመጣ አልፎ አልፎ የሆነ የሆነ ቦታ ላይ የሳትካቸው ኖቶች አሉ። እነሱ ትንሽ ይረብሻሉ፣ በተለይ ወደ ሶስተኛው ምናምን አካባቢ ላይ። ሌላው የ dynamics ቁጥጥር ነው። የ dynamics ቁጥጥሩ ቆጥበህ በድንገት የምትጮኸው ነገር አለ እና smooth አይደለም ከአንዱ ወደ አንዱ ሲሄድ እሱ ነገር መስተካከል ይፈልጋል። ከዛ በተረፈ አንዳንድ ቦታ ላይ ደግሞ በደንብ ቅኝቱን ተረድተህ በደንብ የሰራኸው ነገር አለ። በተለይ ሲወርድ ምናምን ነገር ጥሩ ነው። አጠቃላይ ያለው እንደ መጀመሪያው ዙር ጥሩ ነው።
ጥሩ ነው። ምንድን ነው አንተ ላይ ያየሁት አሁን ዜማዎችን የምትረዳቸው ዜማ መቀለጹ ምናምን ገብተዋል፣ ግን ጩኸቱ በዛ። ይሄ ማጣፈጥ አለ አይደለም? ዜማውን ተረድተዋል፣ ግን ሲዘፈን አለ አይደለም በደንብ ሽት አድርጎ ዜማዎቹን በደንብ እንዲደርሱ ማድረግ ማስዋብ፣ እነሱ አይነት አይ ጩኸቱ በዛና ያንተን ችሎታ ነው። ጉልበት የተባለው ትክክል ነው። ጥሩ ጉልበት አለ። እነሱን ነገሮች ብታስተካከል፣ ዘፈን ምርጫዎችን ደግሞ ወደፊት በደንብ የምትለማመድበትን ከፍ እያለ እንደዚህ የሚወጣውን ነገር በደንብ እያማረ ለሰው ጆሮ ሲደርስ ቆንጆ እየተደረገ መጫወት ያለባቸው ዜማዎች አሉና እነሱን መስራት ይኖርብሃል። እና በደንብ የዜማ አረዳድህ አንዳንድ ቦታ ላይ ያሉት color ኦቹ የምታጥፋቸው የምትዘጋቸው ቦታዎች ላይ ጥሩ ነገር ነው ያለው እና ቆንጆ ነው።
ቃላብ ጥሩ ነው፣ ጥሩ ነው። ደስ የሚል ቃና አለ ድምፅህ ጋር። ብዙ ጊዜ ቴዲ አፍሮ የእሱ ድምፅ ቀለም ጋር የምንወዳቸው ቀለም ቀለም አለው አለ አይደል? ሻከር ብሎ እንደሱ አይነት ነገር እሰማለሁ። ያንተ ትንሽ ከሶፊ ጋር የምቃረነው ጠባብ ነው range ኡ። የዚህ ልጅ range ጠባብ መሆኑ ለመግፋት ስትል የምትጮኸው ጩኸት ነው የተነገረ ነገር ደግሞ range ሰፊ ሁልጊዜ ይሄ ተፈጥሯዊ ስለሆነ ሁልጊዜ እንትን አይደለም፣ አሽተህ መስራት ትችላለህ። የቅኝት አረዳድህ በጣም ደስ ብሎኛል። በቃ ይሄ ትዝታ minor ነው፣ ትዝታ minor ኡን ቁጭ አድርገው አይነት ነገር የምታሸው ነገር አለ። በ range በምናምን ስሜት ነው እንግዲህ ጥሩ የሙዚቃ መረዳት ነገር እንዳለህ ይመስለኛል። ኳስ ሜዳ ድሮ ድሮ እና ኃይሌ ካሴን ያወጣ በኳስ ነበር። I think አሁን ሜዳው ተሸንሽኖ ቤት ሲሰራበት ወደ ድምፃዊ የሄደ መሰለኝ ከነ ኃይሌ ካሴ በኋላ። ጥሩ ነገር አለ። በራስህ ባቅምህ በደንብ አሽተህ ብትጫወት መስራት የምትችለው ነገር ደስ የሚል ከ tone ጋር tonality timbre ኡ በጣም ደስ ይላል። Timbre tone ወይም የድምፅ ቀለም የምንለው ነው። እሱ በጣም ደስ ይላል እና እሱ ላይ በደንብ ስራበት እንጂ ቆንጆ ነው።
እሺ፣ የዛሬ ውጤትህ አረንጓዴ ከኋላ ይሆንና ቢጫ ከፊት ይሆናል። አረንጓዴ ተስፋው ነው። እሺ፣ እናመሰግናለን።
እድሜው ሲገሰግስ ከንቱ ሰው ዘንግቶ ነገ አልፎልኝ ይላል ማለፉን ረስቶ ታይ ማለፉን ረስቶ አይቀር መንፈራገጥ ያሆድ እስኪ ሞላ ወድቃ እስክትሰበር ሕይወት እንደ ሸክላ ሕይወት እንደ ሸክላ አይቀር መንፈራገጥ ያሆድ እስኪሞላ።
እስቲ ዝም እያለ መሞከር ይሄንኑ ስለሆነ የምታረጊው ገፋ እስቲ አድርገሽ ለመጫወት ሞክሪ።
ራሱ?
ትንሽ ራሱኑ ግፊ ውስጥ ቢበላሽ ቢበላሽ
እሺ።
ትንሽ እንትን በይ እስኪ፣ ፍርሃት ነገር አለ አይደለ?
አ አ አ ዘና በይ።
እና ዘና በይ፣ የመጀመሪያ ስለሆንሽ በደንብ ተዝናንተሽ ተጫወች።
እሺ። እድሜው ሲገሰግስ ከንቱ ሰው ዘንግቶ ነገ አልፎልኝ ይላል ማለፉን ረስቶታይ ማለፉን ረስቶ አይቀር መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ ሕይወት እንደ ሸክላ አይቀር መንፈራገጥ ያሆድ እስኪሞላ።
እሺ፣ ምንም ችግር የለም። መጀመሪያ ዙር ላይ ያው አንድ ሰው ያለውን ተሰጥኦ፣ ያለውን ችግር፣ ያለውን ነገር ነው እኛ የምናየው እንጂ እንደ ሌሎች ዙሮች አይደለም። ያንቺ ጋር በጣም የሚወደድ የሆነ ቃና ከውስጥ አለ። በቃ ቢወጣ እንዴት አይነት በቃ ይሄ ነገር እንዴት ነው የሚወጣው አይነት የሚያስብል ማለት ነው። ግን ቁጥጥር ነገር የለሽም። ሁለተኛ ትንሽ range ሽም ጠበብ ስለሚል እሱ ወደ ላይ ሲወጣ ስትመልሺው pitch ምናምን ትለቂያለሽ። ይሄ የቅኝቱን ወጥተሽ ሌላ ሌላ ቅኝት ውስጥ ይቀይራል። እሱ ነገሮች በቃ ዘፈን አንድ ጥሩ ድምፃዊ ምንድነው ጉሮሮ ከተሰጠው በኋላ ከዛ በኋላ ቁጥጥር ነው፣ በቃ ሌላ አይደለም፣ መቆጣጠር ነው። ከ rhythm ኡ ጋር ያለውን ነገር መቆጣጠር፣ ከ pitch ጋር ወይም ከቅኝቱ ጋር ያለውን መቆጣጠር፣ ሌላ ሌላ ነገሮችን አንድ ጥሩ ድምፃዊ የሚባለው በቃ ቁጥጥሩ ላይ ነው። እሱ ላይ ነው አሁን አስቸጋሪ የሆነው ነገር። ታውቂዋለሽ፣ አንቺም ራስሽ ሲያስቸግርሽ ምናምን ይገባሻል። Measure ሽንም የሚመችሽንም measure ለክተሽ አይደለም የምትገቢው። ወረደው ላይ የተመቸሽ ነገር ሲወጣ በቃ አይሆንልሽም። እና እሱ ነገር ስራ ይፈልጋል፣ በጣም ስራ ይፈልጋል እንጂ አንድ ደግሞ የጠፋ አንድ ደስ የሚል ደግሞ ቀለም አንቺ ውስጥ አለ እና ስሪ እስቲ በደንብ አስቢበት እና የሚያስጠናሽ ሰውም ደግሞ አካባቢሽ ላይ ፈልጊ። ውድድሮችንም በደንብ እየተከታተልሽ በቃ በደንብ መስራት አለብሽ እንጂ የተወሰነ ደስ የሚል ቀለም ነገር እንደሚመጣ ይሰማኛል።
ጥሩ ነው እንደተባለው ያው ዋናው ችግሩ የቅኝት ቁጥጥር ላይ ነው። ጉሮሮሽ የሚፈልገው የሆነ ነገር አለ፣ አንቺ ደግሞ የምታርፊው ሌላ ነገር ላይ ነው እና እንዴት ነው ከዚህ በፊት የነበረው ልምድሽ እንዴት ነው? እንዴት ነበር የምትሰሪው የነበረው? ሙዚቃ እንዴት ነበር የምታጠኘው?
ያው ቤት ውስጥ አጠናለሁ ማለት እለማመዳቸዋለሁ ዘፈኖች እንጂ ከሙዚቀኛ ጋር ለጊዜው አልተገናኘንም።
ከሙዚቀኛ ጋር ተገናኝተሽ ታውቂያለሽ? እሱ ነው በቃ ችግሩና እሱ ላይ መስራት ይፈልጋል በደንብ። ለጊዜው እኔም የታየኝ ነገር ከዚህ የተለየ ነገር የለም። ሌላው በቃ እንደዚህ ዝም ብሎ የመድረክ ዲሲፕሊንሽን ወድጄዋለሁ። ተጨንቀሽ በእንደዚህ አይነት መልኩ ለመድረክ መምጣትሽ ያለሽን የመድረክ አክብሮት ነው የሚያሳየው እና እሱን ጥሩ ነው። ከዛ በተረፈ ግን ያው በደንብ በቃ በቂ ልምምድ አድርጊ።
ትንፋሾች ላይ መስራት አለብሽ። እነዚህ የሚቆራረጡት ነገሮች ከትንፋሽ የሚመጡ ናቸው እና እነሱ ላይ ጉልበቶች ላይ መስራት ይፈልጋል። የድምፅሽ color እንደተባለው ቆንጆ ነገር አለው። ድምፅሽን መጥነሽ መነሳት ነው። የሚቀጥለው ዙር ላይ እንግዲህ ስትመጪ የዛን ጊዜ እነዚህን የተባሉትን ስህተቶች አርመሽ ተዘጋጅተሽ ዘፈንም አጥንተሽ አቅምሽንም ለክተሽ ይዘሽ እንድትመጪ እና ለዙሩ ችግር የለውም።
ማንም ጋር የማይገኙ አይነት ነገሮች አሉ። ስለዚህ መስራት በጣም ይኖርብሻል። ቢጫ ለተሰጥኦ ስራ እንድትሰሪ በጣም ደግሞ ማስጠንቀቂያዎች ቢጫ በቀይ።
እሺ፣ አመሰግናለሁ።
እሺ።
ብርቱካን በልቼ ሎሚ ሎሚ አገሳኝ፣ ብርቱካን በልቼ ሎሚ ሎሚ አገሳኝ ብርቱካኔ አንቺ እንደምን አለሽ እኔስ ልቤ ነሳኝ። አንቺ እንደምን አለሽ እኔስ ልቤ ነሳኝ። አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ልቤ ነሳኝ። ኧረ ሰው አለቀ፣ ሰው አለቀ በሏት፣ ኧረ ሰው አለቀ፣ ሰው አለቀ በሏት ብርቱካኔ እሷ ለታመመ ለሞትም ግድ የላት፣ እሷ ለታመመ ለሞትም ግድ የላት፣ እሷ ለታመመ፣ እሷ ለታመመ ለሞትም ግድ የላት። ትቻት ረስቻት ሆኜ እንደ ነገሬ፣ ትቻት ረስቻት ሆኜ እንደ ነገሬ ብርቱካኔ በምን አስታውሻት ሲያመኝ ዋለ ዛሬ፣ በምን አስታውሻት ሲያመኝ ዋለ ዛሬ። ኧረ እንደምን አለሽ፣ ኧረ እንደምን አለሽ ዘመዴ እንደምን ነሽ። ኧረ ባቲ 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 ገንደልዩ ይነጋል ይመሻል ሸጋ ልጅ እያዩ።
እሺ ዮናስ፣ ትጫወታለህ? ከዚህ በፊት ቤት ነው የምታጠናው? እየሰማህ ጥሩ ነው። በተፈጥሮ ድምፅ አለ፣ አረዳድህ ጥሩ ነው። የምታርፍባቸው አንዳንድ ጊዜ ከቅኝት የመውጣት ምናምን አለ። Color ላይ ድምፅህ color ላይ ትንሽ መሻሻል የሚገባቸው ነገሮች አሉ። እነሱን ነገሮች ቢስተካከል ይሄ አንድ በቃ ውጥት ብሎ አፈንግጦ የሚወጣ ነገር አለ እና እነሱ ነገሮች ቢስተካከሉ ነው። እና ቅኝቶቹ ላይ ደግሞ ትንሽ የሚዘጉበት ቦታዎች ላይ አንዳንድ ቦታዎች ላይ ወጣ ገባ እያልክ ነው የምትመጣው እና እነሱን በደንብ መስራት ይፈልጋል። ይሄ በዘፈኑ በባህሪው በጣም የሚያዜም ሰው ይፈልጋል እና በጣም ስህተቶች ትንሽ ስህተት ስትመጣ ከገባች ዘፈኑን ያንገዳግደዋል። ስለዚህ እንደሱ እንዳይሆን ያስፈልጋል። በተፈጥሮ ግን ድምፅ አለ። ዜማዎቹን የምትረዳበት octave ን ታች የምትወርደው ምናምን ትክክል ነው የምትሰራ። ግን በቃ የሚያግዝህ ሰው ያስፈልጋል። ይህን ዙር ብታልፍ ቀጣዩ ምን ይሆናል የሚለውን ያንተ የቤት ስራ ነው። ግን እንደ ዙሩ እንደ አንደኛ ዙር እኔ ችግር የለብኝ።
ያንተ ላይ ትንሽ ችግር ምንድን ነው? አብዛኛውን ነገር ይሄ የ head voice የምንለው በ falsetto ወይም ለሆሳስ አይነት ነገሮች ጋር ታመጣዋለህ። የደረት ድምፁን ራሱ ብዙ ጊዜ ከሆድ የሚወጣ ድምፅ አለ፣ የደረት ድምፅ አለ። የደረት ድምፅ ይሄ የምናወራበት አይነት ስሜት ነው። ከዛ ደግሞ head voice አለ። ብዙ ጊዜ octave የሚወጡ ነገሮች የሚወጡት ወደ head voice ይሄዳሉ፣ በባህሪያቸውም ማለት ነው። ያንተ አስቸጋሪው ነገር ምንድነው? የወረደውን ሁሉ በ head voice ነው የምትሰራው። Middle ላይ ያለውንም እንደሱ ነው የምትሰራው። በተቻለ መጠን ገፍተህ መጫወት ምናምን መቻል አለብህ። ችግር እንዳለ አውቃለሁ። የጉልበት የጉሮሮ ላይ ያለ እንትን የትንፋሽ ጉልበት ተፈጥሯዊ የሆነ ማለት ነው። እሱን አያለው፣ ድክም ያለ ነገር ምናምን ነገር ይሆናል። ለአንተ እንደውም እንትን የሆነብህ ችግር የሆነብህ እሱ ነው። በተረፈ በጣም ቆንጆ ጆሮ አለ፣ በጣም ጥሩ ማዜም የምትፈልገው ነገር ምናምን ይሰማኛል። የምታሸው ነገር ልታሸው የምትፈልገው ነገር አለ። ግን በደከመ ነገር ውስጥ ሲሆን ደግሞ ብዙ ነገሮች ይጎላሉ። እሱ ላይ ነው በቃ ስራ በደንብ በትንፋሽ አጠቃቀም፣ የትንፋሽ አጠቃቀም ላይ ኃይለኛ ስራ መስራት ይኖርብሃል ካለው ላይ ለማሻሻል። በተወሰነ ነገሮች አሉ፣ ግን ተፈጥሯዊ የሆኑ አንዳንድ ችግሮች አሉ። እነሱን ደግሞ በተቻለ መጠን በትንፋሽ ማስተካከል።
ግን አንድ የተጠራጠርኩት ነገር ከማንም ሰው ጋር ተገናኝተህ ሰርተህ አታውቅም። ይሄ ነገር ትንሽ ምክንያቱም ጉሮሮህ ላይ የሚነግረኝ ነገሮች አሉ። ልምድ እንዳለ ያስታውቃል። እዚህ ጋር መናገር ያንተን ውጤት ላይ ምንም ያመጣው ችግር የለም። እውነቱ መናገሩ ነው የሚጠቅመው
የራሴ አንድ ስራ አለኝ።
እኮ። ታዲያ ለምን እንደሱ ትላለህ?
አንድ አይ ማለት ልምድ ማለት እኔ ከኔ አባባል ብዙም የክለብ ልምድ የለኝም።
ክለብ ሳይሆን ጨርሶ ነው ቤት ውስጥ ብቻ ነው የምሰራው ስላልክ እኮ ነው። Already ነጠላ ዜማ ካለህ እኮ ስቱዲዮ ውስጥ ገብተሃል፣ ሰርተሃል፣ ከሰው ጋር ተገናኝተሃል፣ ከሙዚቀኛ ጋር ተገናኝተሃል። ያውም ስቱዲዮ ውስጥ ነው የገባው። ስለዚህ እንደዚህ አይነት ነገሮች ጉሮሮህ ይናገራል። መደበቁ ብዙም አስፈላጊ አይደለም። ወደ ሌላው ሀሳብ ስንመጣ የዘፈን ምርጫ ላይ ትንሽ ማስተካከል ይፈልጋል። የዜማ አረዳደህ ጥሩ ነው። ስሜት ውስጥ ለመግባት የሞከርከውም ነገር ምናምን እሱን ወድጄዋለሁ፣ ጥሩ ነው። ግን ይሄ full የሆነ tone የለም። ቅድም አብርሃም የጠቀሰልህ ወደ ታች ሲወርድ ዝም ብሎ በ artificial ሳይሆን በደንብ real የሆነውን ድምፅ ማውጣት ይፈልጋል። ታችኛው ወለል ላይ ያለውን ድምፅ በደንብ መርገጥ ነገር ይፈልጋል። እንደሱ አይነት ነገሮች መስተካከል ቢችሉ ጥሩ ነው። ዞሮ ዞሮ የዘፈን አመራረጡ ነው። በአቅምህ ነገር ብትሰራ ስም መጥራት ስላልፈለግኩኝ እንጂ አሉ ከጉሮሮ ጋር ይሄዳሉ ብዬ ያሰብኳቸው ነገሮች አሉና እሱን ወደፊት ከቆየን አብረን የምናየው ነው የሚሆነው። እንደ አንደኛ ዙር የተባሉት ችግሮች ይስተካከሉ። ይሄ ነው እኔም የተሰማኝ ሀሳብ።
የዛሬ ውጤትህ ሙሉ ቢጫ ይሆናል ማለት።